በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዳግመኛ ሁሉን የሚይዝ የጌታችንና የመድኃኒታችን የኢየሱስ ክርስቶስን አባት እግዚአብሔር አብን እንማልዳለን። ከመላእክት ገናንነት ይልቅ የሰውን ትሕትና የወደድክ፣ ከነገደ አብርሃም መዛግብት ይልቅ የአዳምን ንዴት የወደድክ አቤቱ፣ ከኢያቡሳዊት ልጅ ከኤልያብ ፊት መልክ ይልቅ የዳዊትን የመልኩን ደምግባት የወደድክ ሆይ፣ አምላክ ስትሆን ሰውን መውደድ ያለህ አምላካችን እግዚአብሔር ሆይ፣ የምታነጻ ሆይ ስጋችንና ነፍሳችንን አንጻ። የጌታችንና የመድኃኒታችን ኢየሱስ ክርስቶስ አባት ይቅር ባይ አምላክ ሆይ፣ ውሃን ከወይን ጋር ቀላቅለህ ነፋስንም ከእሳት ጋር ውሃውንም ከመሬት ጋር ቀላቀልክ። እንዲሁ የእኛን ድካም ከመለኮትህ ጽን ጋር ጨምር። ዳግመኛ የእኛን መከራ ከመስቀልህ መከራ ጋር አንድ አድርግ። ወደ አንተ እንለምናለን፣ ወደ አንተ እንማልዳለን፣ ወደ አንተ እንማልላለን ለዘላለሙ አሜን። የጎርጎርዮስ ቅዳሴ። ሰላም እግዚአብሔር በያላችሁበት ያገኛችሁ የእግዚአብሔር ወገኖች፣ በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ቆያችሁ እላለሁ። የእግዚአብሔር ስም የተመሰገነ ይሁን። ዛሬ በሚኖረን የስብከት ርዕስ የሕይወት ውሃ ምንጭ ኢየሱስ በሚል እስካሁን አራት ክፍሎች አይተናል። ዛሬ አምስተኛውን ክፍል ነው የምናየው። ያው ያየነው አንድ የወንጌል ክፍል ብቻ ነበረ። ታስታውሱ ከሆነ የዮሐንስ ወንጌል ምዕራፍ 4 ነው። እስከ ቁጥር 27 ሄደናል። ዛሬ ደግሞ ከቁጥር 28 እናያለን። ሴቲቱም እንስራዋን ትታ ወደ ከተማ ሄደች። ለሰዎችም ያደረግኩትን ሁሉ የነገረኝን ሰው ኑና እዩ፣ እንጃ እርሱ ክርስቶስ ይሆንን አለች። ከከተማ ወጥተው ወደ እርሱ ይመጡ ነበር። ይህም ሲሆን ሳለ ደቀ መዛሙርቱ መምህር ሆይ ብላ ብለው ለመኑት። እርሱ ግን እናንተ የማታውቁት የምበላው መብል ለኔ አለኝ አላቸው። ስለዚህ ደቀ መዛሙርቱ የሚበላው አንዳች ሰው አምጥቶለት ይሆንን ተባባሉ። ኢየሱስም እንዲህ አላቸው፣ የኔስ መብል የላከኝን ፈቃድ አደርግ ዘንድ ሥራውንም እፈጽም ዘንድ ነው። እናንተ ገና 4 ወር ቀርቷል፣ መከርም ይመጣል ትሉ የለምን? እነሆ እላችኋለሁ፣ ዓይናችሁን አንሱ፣ አዝመራውም አሁን እንደነጣ እርሻውን ተመልከቱ። የሚያጭድ ደሞዝን ይቀበላል፣ የሚዘራ እና የሚያጭድም አብረው ደስ እንዲላቸው ለዘላለም ሕይወት ፍሬን ይሰበስባል። እግዚአብሔር በነገር ሁሉ የተመሰገነ ይሁን። እንግዲህ እቺ ሴት በብዙ ኃጢአት፣ በብዙ ጉድለት፣ በብዙ ፈተና፣ በብዙ መገፋት ውስጥ ያለች ሴት ነበረች። ወደ ሕይወቷ ክርስቶስ እንዳይመጣ በብዙ ድካሟ ትታገል ነበር። ነገር ግን በምሕረቱ ብዛት፣ በትዕግስቱ ስፋት፣ በቸርነቱ ጥልቀት የማይወሰነው ጌታ ወደ ሕይወቷ መጣ። አዋቂም ስትመስል፣ የአባቶችን ታሪክ አዋቂም ስትመስል፣ even አልፋ ስለ መሲሁ መምጣት እንኳን የምታቅ ስትመስል፣ ግን ከሕይወት የጎደለች በኃጢአት የተያዘች ብትሆንም እሱ ግን በቸርነቱ ብዛት ወደ ንስሐ መራት። ሕይወቷ እንዳረፈ እናውቃለን። ምን ብንል እንስራዋን ትታ ነው የሚለው። አሁን እዚህ ጋር እንስራ ሲል ለወሬ ስትል እንስራዋን የተወች አይደለም። እንስራዋ ባዶ የሆነው ሕይወቷን ያመለክታል። ሸክሟን፣ የደከመ ሕይወቷን፣ በኃጢአት የጎበጠ ማንነቷን የሚያመለክት ነው። አሁን ግን የሕይወት ጌታ፣ የነፍስ የሥጋ እረፍት፣ የውስጥ የውጪ ሰላም የሆነውን ጌታ ስላገኘች ሸክሟን ጣለች። አዎ ሸክምን የሚያስጥል እረፍት የሚሆን ጌታ ብቻ ነው። በማቴዎስ ወንጌል ምዕራፍ 11 ቁጥር 28፣ ማቴዎስ 11 ከቁጥር 28 እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ። ቀንበሬን በላያችሁ ተሸከሙ፣ ከእኔም ተማሩ፣ እኔ የዋህ በልቤም ትሑት ነኝና ለነፍሳችሁም እረፍት ታገኛላችሁ። ቀንበሬ ልዝብ ሸክሜም ቀሊል ነውና ይላል። ክብር ለስም አጠራሩ ይሁን። ተመልከቱ እንግዲህ ኑ እናንተ ሸክማችሁ ምን ያለ የከበደ፣ ኃጢአት በማክበድ ያጎበጣችሁ፣ የኃጢአት ሸክም የከበዳችሁ፣ ወዴት ልጣለው፣ ከህይወቴ ይህን ነገር እንዴት አድርጌ ልጣለው ለምትሉ ለምትቸገሩ፣ መጣል ላቃታችሁ ኑ ነው የሚለው። ሰው ከኃጢአት ቀንበር በራሱ ጉልበት ማረፍ አይችልም። አንዳንዴ የሰዎችን ድካም ሳንረዳ እንቀርና በህይወታቸው ከክፉ ልምምድና ከአጋንንት እስራት የገባውን መጥፎ ሸክም፣ መጥፎ ሱስ፣ ሌላም ቀንበር አትጥለውም እንዴ አትተውም እንዴ እንላቸዋለን። ሰው ሸክምን በላዩ ላይ ኃጢአትን በላዩ ላይ ለማምጣት ይችላል። ከላዩ ላይ ለመጣል ግን የመለኮት ፍጹም እርዳታ ያስፈልገዋል። እና ስለዚህ ከሱ የሚጠበቀው ቻለው አይደለም፣ ና ወደ ጌታ ነው። ወደ ጌታ ካልመጣ ሰው ሊያርፍ አይችልም። ለዚህ ነው ሰዎች ከተለያየ እስራት ከተለያየ ቀንበር ነፃ ለመሆን ሞክረው በቃ ጎበዙ ብለናቸው ሳምንት ሳይቆዩ ወር ሳይቆዩ መልሰው ይገቡበታል። ለምን? ያንን ሸክም በላያቸው ላይ የተጣለውን ቀንበር ያለ ክርስቶስ ማንሳት አይችሉም። ስለዚህ ማድረግ ያለብን ይህን ተው፣ ይህን ጣለው፣ ቀላል አይደለም እንዴ? ምን እንጀራ አይደለም መጠጥ ላይ ምን ይተክልሃል እንለዋለን። እንዴ ይሄ ለመኖር ሲጃራው እጹ ምን ያደርግልሃል? ይሄ ምን ረሃብ አይሆን ርቦህ አይደለም የምትገባበት፣ አትጥዩም አተውም እንላቸዋለን። አይችሉም። ሸክም ተጭኖባቸዋል። በተለይ ሰይጣን በሰዎች ላይ የሚጭነው ብርቱ ቀንበር ያለ ክርስቶስ ሊሰበር አይችልም። እግዚአብሔር ትልቅ ነው። ስለዚህ እኛ ማድረግ ያለብን ና ወደ ጌታ ነው እንጂ ቀላል ነው አይደለም። ቻለው፣ ለመቋቋም ሞክር። አማካሪዎች እንኳን አንዳንድ ሰው በተለያየ የመንፈስ ጭንቀት ሲመጣ እንዲህ አይነት መንፈስ ሲመጣብህ ለመቋቋም ሞክር ይላሉ። አዎ ለመቋቋም ማንም እኮ መጥፎን ነገር በራሱ ዝም ብሎ እሺ ብሎ አይቀበልም። የአቅሙን ያክል ይሞክራል፣ ግን አይችልም። ስለዚህ ሸክም የከበደው ካለ፣ ቀንበር የከበደበት ካለ፣ ኃጢአት የተጫነው ካለ ወደ ኢየሱስ ይምጣ። ኢየሱስ ያሳርፋል። ለዚህ ነው አሳርፋችኋለሁ ይላል። ክብር ለስም አጠራሩ ይሁንና። ለምን ቀራንዮ መስቀል ላይ የዛሬ 2000 ዓመት የኛን ቀንበር ወስዷል፣ የኛን ዕዳ ወስዷል፣ የኛን እስራት ወስዷል፣ የኛን ግርፋት ወስዷል። እሱ የኛን ነፃነት፣ የሱን ነፃነት፣ የሱን ሰላም፣ የሱን በረከት ደግሞ ሊሰጠን ኑ ይላል። ከኛ የሚጠበቀው ወደ ኢየሱስ መቅረብ ብቻ ነው። ሸክሙ እንዴት እንደሚያነሳው እሱ ያውቅበታል። እግዚአብሔር ይመስገን። ብዙዎቻችን እንዴት እንደነበርን የቀደመ ታሪካችን እናውቀዋለን። ወደ ጌታ ስንመጣ ብዙ ሸክም፣ ብዙ እስራት፣ ብዙ ቀንበር፣ ብዙ ባዶ እንስራ ነበረን፣ ያደከመን ያጎበጠን። እንዴት እንደተነሳ ሳናቀው፣ እንዴት እንደሆነ ሳናቀው በረፍት ሆነን ይኸው ሰላሙን ለዓመታት እያጣጣምን ነው። እግዚአብሔር ይመስገን። ለምን እንዲህ ያነሳዋል? እንዴት እንደተው ስንት ያስቸገረ ለስንት ሰው ያስቸገረ ባህሪያችን፣ አልነቀል ያለ ልምምዶቻችን፣ በቃ ያሰረን ቀንበር ተነስቷል። ለምን ወደ እሱ ስንመጣ እሱ ያሳርፋል። ላውም የስጋ አይደለም የነፍስም እረፍት፣ ለነፍሳችሁ እረፍት ታገኛላችሁ ነው የሚለው። ዛሬ እኮ ሰው ያጣው የስጋ እረፍት አይደለም። በጥሩ ኑሮ በጥሩ ኢኮኖሚ ውስጥ የሚኖሩ ሰዎች አሉ። የጠፋው የነፍስ እረፍት ነው። ለእረፍት ውጭ ሀገር እየተኬደ ለእረፍት ዱባይ፣ ታይላንድ መሄድ እየተቻለ እረፍት ግን የለም። ምክንያቱም ነፍስ ናት ማረፍ ያለባት። መለኮታዊ እስትንፋስ የሆነችው ይህች ነፍስ ደግሞ ፍጹም ልታርፍ የምትችለው ቦታዋን፣ ስፍራዋን፣ ፈጣሪዋን እግዚአብሔርን ስታገኝ ብቻ ነው። ስለዚህ እንስራዋን ጣለች ይላል። በቃ ጣለች። አሁን ምንም ጣያ እሱ ጋር ስለቆየች ኑ ወደ እኔ ብሏል። ወደ እኔ ኑ እሱ ጋር ስለነበረች እርግጥ ወደ እሱ ባትመጣም እሱ ወደ እሷ ነው የመጣው። በእርግጥ ዛሬም ጌታ ወደ ሁላችን ይመጣል፣ በቃሉ ይመጣል። እንዲሁም ደግሞ ዋናነት እኮ ዓለምን ለማዳን ሲመጣ በአጭር ቁመት በጠባብ ደረት ከእመቤታችን ከቅድስት ድንግል ማርያም ሰው ሆኖ ሲመጣ ወደኛ ነው የመጣው። የሚፈለገው የኛ ልብ መክፈት ነው። እሺ በቃ ድካም ይኖራል፣ በደል ይኖራል። ግን እሺ በቃ እንፈልገዋለን። እንዴትም ሆኖ ኑ ነው የሚለው። ጥላችሁ አንዳንዱ ሰው ወደ ክርስቶስ ለመቅረብ ቆይችን ትቼ ይላል፣ ቆይን አቁሜ፣ ቆይን ቀይር ይላል።
እንደሱ የምታስቡ ሰዎች 1000 ዓመት ብትኖሩ አትለወጡም። ምክንያቱም ሰው በራሱ መልካም መሆን ከቻለ የክብር ጌታ ኢየሱስ መምጣት አያስፈልገውም ነበር። መልካም መሆን ስላልቻልን ነው መልካም የሆነው ጌታ መልካም ሊያረገን ለራሱ ክብር ሊቀይረን የመጣው። ስለዚህ ቆይችን ቀይሬ፣ ቆይችን አስተካክዬ፣ ቆይኛውን ልማዴን ጥዬ የሚሉ ሰዎች አሉ። እናንተ ሰዎች መቼም አትድኑ እንዲህ አይነት አቋም ካላችሁ። ለምን ከነ ድካማችን፣ ከነ ሸክማችን፣ ከነ ግሳንግሳችን ብቻ እሺ እንበል። እሺ ብትሉ እኮ ነው። እሺ ብትሉ የምድርን በረከት ትበላል። እሺ በቃ ና፣ እሺ ወደ ጌታ ና፣ እሺ ምንም ሁን፣ ቆሻሻ ሁን፣ ኃጢአተኛ ሁኚ፣ በዝሙት የረከሰ ህይወት ይኑረን፣ ጣዖት አምላኪዎች እንሁን፣ የተለያየ ስርዓት ቀንበር ይኖረን፣ ኑ ከነ ቆሻሻችን የሚቀበል ጌታ አለ። ስለዚህ መምጣት ነው። ድምፁን ሰምታችሁ ዝም አትበሉ። ስለዚህ እንስራዋን ጥላ ሄደች። እግዚአብሔር የተመሰገነ ይሁን። እንስራዋን ጥላ ወዴት ሄደች? ወደ ከተማ። ከሰው ጋር ተቀላቀለች። ከሰው ጋር ተገናኘች። አሁን ከሄደችና ከተማ ውስጥ ከኛ ጋር አብረሽ ልትሆኚ አትችም የተባለችው ሴትዮ አሁን ግን ወንጌል ሰባኪ ሆነች። የእግዚአብሔር ቃል ያልተለመደ ነው። እነሱም ያውቁት የእግዚአብሔር ቃል የሕግ መምህራን አሏቸው። አሁን ግን ስለ መሲህ ማውራት ጀመረች። ክርስቶስ እሱ ይሆን? እስቲ ኑ እዩ አለች። በቃ ይሄ ነው መፍትሄው። መንገዱ ይሄው ነው። ሰው ከቀንበሩ ሰው ከስራቱ ይፈታ ዘንድ ከኛ የሚጠበቀው ና ነው። ኑ ወደ ማን? ወደ ክርስቶስ። ስለዚህ አልሰበከችም፣ ምን አላለችም? ምን አለች? ኑ አለች። እንደውም ስብከቷ እንጃ እሱ ክርስቶስ ይሆን አለች። ለምን እንዲህ የሰው ልብ ሊነካና ሊቀይር የሚችለው ክርስቶስ እንጂ ሌላ አይሆንም። ምክንያቱም የሚመጣ የሚያሳርፍ እርሱ እንደሆነ አውቃለች። ስለዚህ ኑ አለች። እግዚአብሔር የተመሰገነ ይሁን። ኑ። ስለዚህ ይሄንን ነው የሚያስፈልገው። ኑ ማለት አለብን። ኑ ማለት አለብን። በዮሐንስ ወንጌል ምዕራፍ 1 ላይ እኮ እናያለን። እንድሪያስ የጌታን ሲያገኝ ዮሐንስ 1 ቁጥር 41 ላይ፣ ዮሐንስ ወንጌል ምዕራፍ 1 ቁጥር 41 ላይ እንድሪያስ ሲያገኝ ቀጥሎ መጀመሪያ ወንድሙን አገኘና ስምዖንን መሲህን አግኝተናል፣ ትርጓሜው ክርስቶስ ማለት ነው አለ። መሲህን አግኝተነዋል ና አለ። ከዛ ደግሞ እንደገና ፊልጶስም ሄደና ናትናኤልን የናዝሬቱን ኢየሱስን አግኝተነዋል አለው። እንዴት ከናዝሬት መልካም ነገር ይመጣል? መጥተህ እይ። የመጡ ሁሉ ኢየሱስ ጋር የመጡ ሁሉ አልተመለሱም፣ ወደ ኋላቸው አልተመለሱም። ምክንያቱም እረፍት ነው። ለነፍሳችሁ እረፍት መጥተው አረፉ። ጣል እያደረጉ ነገራቸውን፣ ባዶ መረባቸውን ጥለው፣ ድካማቸውን ጥለው፣ መረብ ታንኳቸውን ጥለው ተከተሉት። ብቻ ና፣ ኢየሱስ ያሳርፋል። ኑ ኑ። በቃ የሚያስፈልገው ይሄንን ነው። አንዳንዴ ሰዎችን ወደ እግዚአብሔር ቃል እንዴት አድርጌ ልነግራቸው እችላለሁ አላቅም እምንላለን። አይደለም፣ ኑ በሏቸው። ኑ ቃሉ ወደሚናገርበት፣ ኑ ወደ እግዚአብሔር ቤት፣ ኑ ወደ ቤተ ክርስቲያን ኑ። ከዛ በኋላ እሱ ጌታ ኢየሱስ የክብር ጌታ ስሙ ለዘላለም የተባረከ ይሁንና ያቅበታል ማሳረፍ። ኑ። ከዛ በኋላ እረፍት አለ፣ እንስራን ጣል። አንድ ጥያቄ ግን አለኝ። ወደ እግዚአብሔር ቤት መጥተን ቃሉን ሰምተን ሕይወታችን በቃሉ እየረሰረሰ ያልጣልነው ነገር አለ ወይ? ወደ ክርስትና ሕይወት ስንመጣ ክርስቶስን በእውነት ማግኘታችን የሚታወቀው መቼ ነው? የምንጥለው እንስራችንን ስንጥል ነው። ያልጣልነው ነገር ካለ ዛሬም ከስራት ጋር ዛሬም ከቀንበር ጋር ካለን እሱ ችግር አለው። ችግሩ የጌታ አይደለም፣ ችግሩ የኛ ነው። ለምንድን ያልተፈታ ነው? ለምንድን ነው ዝም ብለን እግዚአብሔር ቤት የተመላለስን የህይወት ለውጥ ከሌለን ችግራችን ምንድን ነው? ምክንያቱም ጌታ የሚለው ምንድን ነው? ማንም ሰው ቢኖር ወደሱ ከመጣ ምን ይሆናል ማለት ነው? ያርፋል፣ ያርፋል። በማቴዎስ ምዕራፍ 21 ላይ፣ ማቴዎስ ምዕራፍ 21 ላይ ምን አለ? ወደ መንደር ላከና የታሰረች ውርንጫ አለች ፈታችሁ አምጡልኝ ያለው። ወደ ኢየሱስ የመጣ ሰው ሁሉ ይፈታል። በመንደር ያለ እስረኛ ነው፣ ልክ ነው። ግን ወደ ጌታ ሲመጣ ግን ይፈታል። ጌታ ጋር መጥቶ ግን ካልተፈታ ችግር አለ ማለት ነው። ችግሩ ራሱ ጋር ነው። ችግሩ የእግዚአብሔር ቃል በሚገባ አልሰማም።
ክርስቶስን አግኝቶ የመዳን ወንጌል ሰምቶ ካልተፈታ ምንድነው ችግሬ ብሎ ማሰብ አለበት። ለማንም ወደ ኢየሱስ የመጣ ሁሉ ተፈቷል፣ የምናየው ነው። እንደዚሁ አይሆንም። እድፋም ጨርቁን የሚጥል፣ ቀንበሩ የሚሰበርለት፣ እስራቱ የሚቆረጥለት ነው። ጌታ ጋር መጥቶ እንደነበረ የሚመለስ ማንም ሰው የለም። እና ይሄ እኔ ምኑ ጋር ነኝ ያለሁት ብሎ ራስን መጠየቅ ያስፈልጋል። እና ወደ ጌታ ከመጣ በቃ መፈታት አለ። አይታችሁ ከሆነ ውርንጫዋ ተፈታች። ጌታ ጋር ስትመጣ ውርንጫዋ ላይ ልብስ ተቀመጠበት ተደረገና ከዛ በኋላ ጌታ ተቀመጠባት። ከዛ እንደገና በምን ላይ መሄድ ቻለች? ሰዎች ልብሳቸውንና ዘንባባ እየዘነጠፉ፣ ቅድም እስረኛ ነበረች፣ አሁን ደግሞ ለምን የክብር ጌታ እላዋ ላይ ተቀምጧል። ጌታ ኢየሱስ በእኛ ሲከብር፣ ጌታ ኢየሱስ በእኛ ላይ ሲያድር ለውጥ አለ። መፈታት ብቻ ሳይሆን ድሮ የነበረው ሸክም እስራት ይወድቅና እሱ በእኛ ላይ ይከብራል። አሁን በእኛ ህይወት የሚኖረው በእኛ ህይወት የሚከብረው እሱ ነው። ጫቱ፣ መጠጡ፣ ዝሙቱ፣ ርኩሰቱ፣ ጣዖት አምልኮቱ፣ ክፋቱ፣ ሌላው ነገር ይቀርና ክርስቶስ በእኛ ሲከበር ልክ አህያ ላይ እንደተቀመጠ እሱ ነው በእኛ ውስጥ ሲከብር በርኩሰት ፈንታ ቅድስና፣ በውሸት ፈንታ እውነተኝነት፣ በሌብነት ፈንታ ሰርቶ ለሌላ መርዳት፣ በጥላቻ ፈንታ ፍቅር የሆነ ለውጥ አለ። ከዛ እሱ ያኔ መክበር አለ። ሰዎች ያለ ክርስቶስ ለመክበር ትልቅ ለመሆን ይፈልጋሉ። ክርስቶስ የሌለበት ክብር ከንቱ ነው። ሰዎች ክብርን የምናገኘው መክበር ከፈለጋችሁ ዝቅ ብላችሁ ክርስቶስ በእናንተ ህይወት ይክበር። እሱ ሲከብር አብሮ ከፍ ይላል። መክበር ያለ ጌታ የለም። ያለ ጌታ ክብር የለም። ጌታ ግን ሲኖር፣ ጌታ ግን በእኛ ህይወት ሲገባ ክብር ግን አለ። ያ ክብር ምንድን ነው ስንል ክርስቶስ በእኛ የመሆኑ ነው። እንደምናየው አህያዋ በሰዎች ልብስ ላይ ማንም ለአህያ ልብሱን አያነጥፍም። ግን ማንም ለአህያ ዘንባባ መንገድ ላይ አይዘነጥፍም። ቅጠል ነስንሶ እግርሽ መሬት አይንካ አይላትም። ክርስቶስ ሲኖር ግን ክብር አለ። ወገኖቼ ያለ ክርስቶስ ክብር የለም። ያለ ክርስቶስ ክብር አትፈልጉ። መክበር ከፈለጋችሁ ዝቅ ብላችሁ የክብር ጌታ በእናንተ ይክበር። እሱ ሲኖር ክብር አለ። እሱ ሲኖር እረፍት አለ። ስለዚህ ወደ ጌታ መጥቶ ዛሬም ከነሸክሙ ዛሬም ከነቀንበሩ ያለ ሰው ካለ ራሱን ይፈትሽ። ጌታ እንዳለው ከኔ የሚጠጣ ነው ያለው። ምን እንደሚሆነው እንደገና ሌሎች የሚተርፍ ይፈልቃል አለ እንጂ ሸክም ይኖርበታል አላለም። እግዚአብሔር የተባረከ ይሁን። ስለዚህ እንስራዋን ጥላ ሄደች። እንስራዋን ጥላ ሄደች። ያረፈ ሰው ምን ያደርጋል? ሌሎችም ይነግራል። ሌሎችም ይነግራል። ለዚህ ነው ከከተማ ወጥተው ወደ እርሱ ይመጡ ነበር ይላል። ይገርመኛል፣ ይገርመኛል። እግዚአብሔር ጸጋውን ያብዛልን። ከተማ ሙሉ ሄደች፣ እየሄደች በየመንደሩ በየከተማው በየሰፈሩ እየሄደች ኑ እያለች እኔ እንዴት እንደደረሰችው አላውቅም። ልክ ነው። የጌታን ነገር ያገኘ ያረፈ ሰው ዝም አይልም፣ ዝም አይልም። ሐዋርያት ስለዚህ ሰው አትናገሩብን ተብሎ ተደበደቡ። እኛ ግን የሰማነውን ከመመስከር ምን አንልም፣ ዝም አንልም አሉ። ሐዋርያት ሥራ ላይ ስናነብ ዝም አንልም። እንዴት ዝም እንበል? አሳርፎን እረፍት ሰጥቶን ሰላም ሰጥቶን እንዴት ዝም እንላለን? እንገላችኋለን፣ ግደሉን፣ ትወገራላችሁ፣ ውገሩን። እኛ ግን ከመናገር ምን አንልም፣ ዝም አንልም ነው ያሉት። ተመልከቱ። ለምን? አዎ ዝም ማለት አይቻልም። ጌታን አግኝቶ ምን አንልም፣ ዝም እንል ዘንድ አንችልም ነው ያሉት። እግዚአብሔር የተመሰገነ ይሁን። ስለዚህ የጌታን ነገር ተሰምቶ ሰው ዝም ማለት አይችልም፣ አይችልም። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ ስለ ክርስቶስ ስለ ወንጌል ሰምተን ዝም እንል ዘንድ አንችልም። ከዚያ ወደየከተማ እየዞረች ሰዎችን ጠራች፣ ሰዎችን ወደ ጌታ አመጣች። ከተማው ሁሉ ወደ ጌታ መጣ። የተናቀችው ሴትዮ ክብር ጌታ ስላገኛት ከተማ ሙሉ ሴቶች ከኛ ጋር ወንዝ አትወርጅም ያሏት፣ ጥቂት የመንደሯ ጎረቤት ሰዎች ያገለሏት፣ አሁን ግን ማነሽ አላላትም። ክብር ለጌታ። ማነሽ ማን ይላል? ጌታ ታሪክ ከቀየረ ወገኖቼ፣ የቀደመ ታሪካችን ሰው መጥፎ ታሪክ ምናልባት የተለያየ መጥፎ ታሪክ ይኖረናል። ሰው መንደሩ የሚያቀን በሌብነት ይሆናል፣ በዝሙት ይሆናል፣ በሌላ መጥፎ ታሪክ ይሆናል። ያ ታሪኬን አንዳንድ ሰዎች ወደ ቀድሞ ሰፈሬ ወደ ቀድሞ ሰዎች አልቀላቀልም፣ ድሮ ሰዎች የሚያውቁኝ በመጥፎ ነው ብለው ይላሉ።
አትጨነቁ። ክርስቶስ ካገኛችሁ ማንም አይከሳችሁ። በቀደመ ታሪካችሁ ሊጠራችሁ ማንም እንዳይችል ከፈለጋችሁ ክርስቶስን ማግኘት ነው። ድሮ የነበረን ታሪክ፣ አንዳንድ ሰዎች ድሮ መጥፎ ታሪክ ይኖሯቸው ሌባ ምናምን ሆነው ህይወታቸው ተቀይሮ ትዳር ይዘው ሰው ሆነው ግን ወደ ሰፈራቸው ወደ ቀደመ ሰው ማነት ሰው እንዲያያቸው አይፈልጉም። የቀደመ ነገራቸው ይከብዳቸዋል። ለምንድነው የሚፈሩት ብንል ለውጡ የመጣው በሆነ አጋጣሚ ሊሆን ይችላል። ስም ግን ስምን የሚቀይር ታሪክን የሚቀይር ግን ኢየሱስ ብቻ ነው። ክብር ለስም አጠራር ይሁን። እናንተ እንኳን እንዲህ ነበርኩ ብላችሁ ብታወሩ ሰዎች አይ ጉድ ያሳዝናል ብለው አይሏችሁም። እኔ ጣዖት አምላኪ ነበርኩ፣ ዕቃ ቤት ነበርኩ፣ በብዙ ኃጢአት ህይወት አልፌያለሁ፣ መጠጡ፣ ኃጢአቱ፣ እርኩሰቱ አድርጌያለሁ ብዬ ስመሰክር ሰዎች እንዴት ነው ከዚህ የተፈታኸው? እስቲ እኛም ንገረን ነው እንጂ ያሉት አንተ እንዲህ አይነት ሰው ነህ አላሉም። ለምን መሰላችሁ? ክርስቶስ። ምክንያቱም ክርስቶስ ነፃ ያወጣውን ሰው ማንም መልሶ ምን ሊለው አይችልም። ማንም መልሶ ሊከስ አይችልም። እዛ ዮሐንስ 8:36 ላይ ዮሐንስ 8:36 ላይ እንግዲህ ልጁ አርነት ቢያወጣችሁ በእውነት አርነት ትወጣላችሁ። ክብር ለእግዚአብሔር። ልጁ አርነት ቢያወጣችሁ፣ ኢየሱስ ነፃ ካረጋችሁ በቃ በእውነት ከዛ በኋላ አንተ ጣዖት አምላኪ ነህ፣ አንተ ከሃዲ ነህ፣ አንድ ቀን ክብር ለእግዚአብሔር ይሁን። እንግዲህ ከ1984 ጀምሮ ጣዖት ቤት ካዳሚ ኃጢአተኛ እንደነበርኩ በብዙ የኃጢአት ህይወት እንዳለፍኩ ስናገር አንድ ሰው በቀደመ ነገሬ አንተ እንዲህ ነበርክ አላለኝም። ለምን መሰላችሁ? ጌታ ይቅር ያለውን ጌታ ነፃ ያደረገውን ማን ሊከስ ይችላል? እግዚአብሔር የመረጣቸውን ማን ይከሳቸዋል እኮ ነው የሚለው ቃሉ። እግዚአብሔር የመረጣቸውን ማን ይከሳቸዋል? ተመልከቱ ሮሜ 8:33 ላይ ሮሜ 8:33 እግዚአብሔር የመረጣቸውን ማን ይከሳቸዋል? ማን ይከሳቸዋል? ማንም አይከሳም። ስለዚህ ታሪክን የሚቀይር ጌታ አለ። ስለዚህ ከተማው ሙሉ ወደዚህ ሴትዮ መጣ ይለናል። እግዚአብሔር ይመስገን። እግዚአብሔር አምላካችን ስም የተባረከ ይሁን። ወደ ራሳችን ህይወት አምጥተን ነገሮችን ከህይወታችን አንጻር እንድንፈትሽና እንድንመለከት ያስፈልጋል። እግዚአብሔር በነገር ሁሉ ጸጋውን ያብዛልን። እግዚአብሔር ይባርካችሁ። ሰላም ሁኑልኝ።